ዘይነብ ማሬ፣ oven ኑ ልታጠፊ ትችያለሽ?
አጥፍቼዋለሁ ኡሚት ወንድሜ።
ወንድም ኡሚት፣ ለምን እንደዚህ ግን ተቸገርክ? ዝም ብለህ እኮ ነው፣ ከሬስቶራንት ማምጣት እንችል ነበር።
አንተ እኮ አልገባህም። ለአጎቴ ምግብ ማብሰል አስደሳች ነገር ነው። እሱ በማንኛውም ሰዓት ምግብ ስራ ቢባል ደስ ይለዋል።
ትክክል ብለሻል። እንደውም እኔ የማይረባ ስራ ነው የመረጥኩት። ስህተት እንደሰራው አምናለሁ። እውነቴን ነው። ምግብ ማብሰል ብማር ኖሮ እስካሁን ድረስ ባለ አምስት ኮከብ ሆቴል ውስጥ ሰራ ነበር። ግን ምን ያደርጋል፣ በእኛ ጊዜ ምንም ምግብ ማብሰያ አልነበረም ነበር። ምግብ ማብሰል ማለት ዝም ብሎ የሚናቅ ስራ ነበረ። ብዙም ገንዘብ አያስገኝም ነበር።
በአንተ ስራ መውደድነት እኮ ማድረግ የማትችለው ነገር የለም።
አይ አይደለም። አሁን እንኳን የሚሆንልኝ አይመስለኝም። አሁን ዝም ብሎ ነው፣ ጊዜ መግደያ ነው፣ መዝናኛዬ ነው።
አይዞሽ፣ አይዞሽ። ምን ተፈጠረ? ቆረጠሽ እንዴ?
ምን ነካሽ? ውይ ማሬ፣
እሺ፣ ችግር የለውም፣ ምንም ማለት አይደለም።
ይቅርታ። ቆይ በሶፍት ነገር እንሸፍነው እባክሽን ስጪኝ።
እሺ።
በጣም እየደማ እኮ ነው።
እሺ፣ ችግር የለውም፣ ምንም ማለት አይደለም።
አንድ ደቂቃ እባክሽን። ዝም ብለሽ ተጫኙ። እንደሱ ያዥው።
ደህና ነኝ፣ ደህና ነኝ።
እንደሱ እንዲያሹ ጠብቂኝ ኦይሉም። እሺ።
ውይ ደህና ነሽ አይደል ማሬ?
ደህና ነኝ። ትንሽ ቆርጦኝ ነው። እሺ ደህና ነኝ። በቃ
መጥቻለሁ። ቆይ አንድ ጊዜ እጅሽን ስጪኝ።
እሺ፣ የቁስል ፕላስተሩ በቂ ነው።
አይ ቆይ አንዴ ወይሉ፣
እኔ አደርገዋለሁ። አይ ችግር የለውም፣ አመሰግናለሁ።
አይ ቆይ አንዴ ስጪኝ ወይሉ።
ብሔራም አታጋን ነው። እስቲ እንደዚህ ማካበድ ያስፈልጋል?
እንደውም ወደ ሆስፒታል ብንሄድ ባይ ነኝ።
ኧረ አይሆንም።
አላውቅም፣ ብቻ ብዙ ደም እኮ ነው እየፈሰሰሽ ያለው። ደህና አይደለሽም።
አይ ደህና ነኝ፣ ደህና ነኝ። ምንም ማካበድ አያስፈልግም። ችግር የለውም። ትንሽ ተቆርጬ ነው። ፈጣሪ። እሺ እንደዚህ እናደርግ። ደህና ነኝ።
ዘይነብ።
እሺ
የኔ ውድ ደህና ነሽ አይደል?
ደህና ነኝ።
ለመድሽው አይደል?
እሱማ ለምደነዋል ማሬ። ግን አመሰግናለሁ ናዛን፣ በእውነት አመሰግናለሁ።
ሰላም ወይዘሮ ጉዝዴ።
እንኳን ደህና መጣሽ ኤልማስ። እንዴት ነሽ ታዲያ? ደህና ነሽ?
እንኳን ደህና መጣሽ።
አመሰግናለሁ።
እንኳን ደህና መጣሽ ኤልማስ።
ሰላም
ሰላም፣ እንኳን ደህና መጣሽ።
ነይ እባክሽ እዚህ ጋር ተቀመጪ።
ቆንጆ ቤት ነው ያገኛችሁት። በጣም እድለኛ ናችሁ።
አይ አላገኘንም። ይሄ የብሔራም ቤት ነው፣ የእንግዶች ማረፊያ ቤት ነው። ደግነቱ እሱ እዚህ እንድንቆይ ፈቀደልን።
አይ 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 እንደዛ አላልኩም። የፈለገውን ያህል የምትኖሩበት አዲስ ቤታችሁ እንደሆነ ነው።
ውይ በጣም ነው የማመሰግነው ናዛን፣ አንቺንም በጣም ነው የማመሰግነው።
በጣም ይቅርታ ይቅርታ። አንድ ጊዜ
አንድ ሄጄ አጎቴን ላናግረው እማዬ።
እሺ።
አቤት።
ወይዘሮ ጉዝዴ፣ ነገ አዲስ ክስ ለመሰረት ነው።
በጣም አሪፍ።
ያው እንግዲህ ዋናዎቹ እነዚህ ናቸው። ይሄ ሁሉ ግን የታሪክ የነርሶን ጊዜና ሀሳብ ለመግደል ታስቦ ነው። አሁን መጀመሪያ ላይ የምናደርገው እሱን በደንብ መጉዳት ነው።
በራሱ ገንዘብ።
አዎ።
እና ከስለላ ሶፍትዌር ውስጥ የተገኘ አዲስ ነገር አለ?
በደንብ እያየሁት ነው። ለጊዜው ትንሽ የቢሮ ወጪዎች ብቻ ናቸው ያሉት፣ ግን ትላልቅ የገንዘብ ዝውውሮች ሲደረጉ በአንዴ ስለምናውቅ እርምጃ እንወስዳለን።
ተጠንቀቂ ማሬ፣ በደንብ መጠንቀቅ አለብሽ።
አይ አጎቴ፣ ምንም አያምም። ደህና ነኝ አጎቴ።
ብሔራም ትንሽ አጋኖታል አይደል?
ትንሽ ብቻ።
ኦሊ፣ ይህ ልጅ በጣም ፈልጎሻል።
አይ አይደለም አጎቴ፣ ዝም ብሎ ደንግጦ ነው የሚሆነው። ደግሞም የቁስል ፕላስተር ብቻ ነው ያደረገልኝ አይደል?
ኦሊ፣ ይህ ልጅ አንቺን በጣም ይወድሻል።
አጎቴ ምንድን ነው የምትለው? ምንድን ነው የምታወራው? የማይሆን ነገር አትበል። ስለ እኔና ስለ ቶልጋ አታውቅም እንዴ?
አንቺና ቶልጋ ምን? ቆይ ምንድን ነው? እኔና ቶልጋ ምን ልትይ ነው?
ኦይሉም አንድ ጊዜ ልትመጪ ትችያለሽ። ወንድም ኡሚት አንተ እባክህና።
እሺ በል እንሂድ።
ና እባክህን።
ምንድን ነው?
ምንድን ነው?
ቆይ ላሳያችሁ። አዎ ችግር የለም። አሁን እንደዚህ አይነት ነገር ተፈጥሮ
እንዴት እንደዚህ ታደርጋለህ? እንዴት? እሺ በቃ እኔን እርሳኝ። እኔ ጎዳና ላይ መኖር እችላለሁ። ግን እማዬና ኦይሉም እንዴት ከቤት ታባራለህ? ምን አስበህ ነው?
የፈለኩትን ነው የማደርገው። እሺ የፈለግኩትን ነው የማደርገው። ከዚህ በኋላ ለአንተ ሲል ምንም ነገር የሚያደርገው አባቴ የለም። ድሮስ የእናትህ ልጅ አይደለህ እንዴ? ስለዚህ ሂድ፣ እሷ ጋር ሂድ። ምስጋና ቢስ ነህ። እዚህ ምንም አትሰራም። እሺ እኔም ብትደግፈኝ ነገር ይሆንልህ ነበር።
ያ የባኞ ቤት ልብስ ነው።
አሁን ከፊቴ ዞር በልልኝ።
የሆቴሉ ስፓ ውስጥ ማሳጅ እየተደረገ ነበር። እንግዲህ አላውቅም።
እኛ እንዳንተ አይደለንም። ገብቶሃል አይደል?
እና ኦዛን አንተ ሆቴል እንዳረፈ እንዴት አወቅህ?
እንዳንተ እኛ ሙሰኛ ሌቦች አይደለንም። አንተ የማትረባ ጀዝባ።
እንግዲህ አላውቅም። እነዚህ ምስሎች እንዲጠፉ ከፈለግሽ እኔ የሚደረገውን አድርጋለሁ። ወይዘሮ ኤልማስ አንቺስ ምን ይመስልሻል? እነዚህ ለእኛ ጠቃሚ ናቸው ትያለሽ?
እነዚህ ምስሎች አሪፍ ናቸው ባይ ነኝ።
በጣም ነው የሚጠቅሙ። ግን ያው የሆቴልን ስም አያጠፋውም ብዬ ግን ተስፋ አደርጋለሁ።
ኧረ ምንም አያሳስብ፣ ለእኔ ችግር የለውም።
እንደዛ ከሆነ እባክህ በፍጥነት ላክልኝ።
ምን ይመስልሻል?
በእነዚህ ምስሎች ታሪክ የነርሶይን በአደባባይ ማጋለጥ ነው የምፈልገው። መቼም ቅር የሚልሽ አይመስለኝም ወይዘሮ ጉዝዴ።
አይ አይ፣ አይሆንም ማለቴ ኦዛን ግን መጎዳት የለበት።
አይ አይ፣ አታስቢ፣ እሱ ምንም ነገር አይሆንም።
ወይዘሮ ይልማስ።
ኔዘሄ ምንድን ነው እሱ?
ሆቴል የመጣው ለማሳጅ ብሎ ነው።
ለትንሽ ጊዜ የእኔ ሆቴል ውስጥ ነበር የቆየው። ትልቁን ፈልጎ ነበረ፣ ግን እሱ ተይዞ ስለነበር ሌላ ክፍል ሰጠሁት።
ትልቁን ክፍል ፈለገ።
በለው በለው።
ስሚ አክስት ጉዚዴ፣ በድጋሚ እነግርሻለሁ፣ እሱ እንዲባረር የምትፈልጊ ከሆነ አሁኑኑ አባርረዋለሁ።
አይ ማሬ ተው፣ አያስፈልግም። ትልቅ ችግር ውስጥ ነው የማስገባ። አይሆንም፣ ምንም ጥቅም የለውም። ይቅር።
አይ ምን መሰላችሁ፣ ታሪክ የኖርሶይ እኔን ችግር ውስጥ የሚያስገባኝ አይነት ሰው አይደለም። ሲጀመር ስልጣኑም የለውም።
አይ አያስፈልግም። አመሰግናለሁ።
አይ ብሔራም ሆቴል ውስጥ እንዲቆይ ይፈቀድለት። እንደውም ለረዥም ጊዜ ይቆይ። ይሄ በጣም ጠቃሚ ነው የሚሆንልን።
እሺ፣ ምንም ችግር የለውም፣ እንደፈለግሽ።
አባዬ እዛ ሆቴል እያደረ እንደሆነ ግን የሺም ታውቃለች እንዴ?
የምታውቅ አይመስለኝም።
ብታውቅ ኖሮ ያቺ ሰይጣን ያንን ሆቴል ታጠቃ ነበር።
ብታውቅ ደስ ይለኝ ነበር። ወይዘሮ ኤልማስ ምስሎቹን ለጀዝቤል እንላክላት እንዴ? ምን ትያለሽ?
አይ አይ፣ እሷ በሌላ መንገድ ብትደርስበት ይሻላል።
እንዴት ነው የምትደርስበት?
እኛ የሚደረገው እናደርጋለን።
ይሄ ጥሩ ከሆነ ቶሎ አስተላልፈዋለሁ።
አይ አይ፣ መጀመሪያ ትንሽ ዜናው ላይ ነዳጅ እንጨምርበታለን።
እሺ እመቤት።
በኋላ ላይ እደውልልሻለሁ።
ይቅርታ ኤልማስ፣ የኦዛንን ስም እንድታስወጩ ልጠይቅሽ ነበር።
ችግር የለም እናወጣዋለን። ግን ቆይ ቪዲዮ ላይ የሆነ ችግር አለው እንዴ?
አይመስለኝም። ግን መጀመሪያ ኦዛን አይቶ እንዲያረጋግጥ እናድርግ። እሱም ቢሆን አይቶ ጥሩ መሆኑን ማረጋገጥ አለበት።
መቼ ነው የሚመጣው?
አሁን ደውዬለት ነበር፣ ግን ደግሞ ስልኩ ዘግቷል።
በቅርቡ ወደዚህ ይመጣል።
እና ቀጣይ ዋናዎቹን ፎቶዎች ስናገኝ የታሪክ የነርሴውን አኗኗር በደንብ ግልጽ እናደርገዋለን ማለት ነው።
ዝም ብለህ ሆቴል ውስጥ ሲዟዟርና ሲንቀሳቀስ የሚያሳይ ፎቶ።
ሰፋር አይደለም እንዴ? ትልቅ ሰው እኮ ነው። እንዳለ እኮ ሴቶች ከበውታል። እሱ ምንም አያፍርም።
እነዚህ ፎቶዎች ተልከዋል። ኤልማስ እያቸው እባክሽ። እነዚህ ይሆኑሻል እንዴ?
አዎ ይሆናሉ። እነዚህን ቶሎ ልትልክልኝ ትችላለህ?
አዎ።
ወይዘሮ ኤልማስ ይህንን ቪዲዮ ላይ ብናካትተው ምን ይመስልሻል? እና ደግሞ በጣም አሳፋሪ ምስል ነው እንበል።
እንዴት ነው አንተን እምቢ የምልህ? እንደዛ እናደርጋለን።
ኦሚድ እስቲ ተው እባክህ።
እሺ ዝም አልኩ።
ችግር የለውም እማዬ፣ ማህበራዊ ድረገጾች ላይ ወጥቷል። ደግሞ ቢዋረድስ ምን ችግር አለው?
እሱ እኮ ተዋርዶ አልፏል። መጨነቅ ነው ያለበት።
ፒላቡን እያየ ያለ ሰው አለ?
ዘይነብ፣
አሁን ሄጄ አረጋግጣለሁ። እኔ ከፍተዋለሁ። ቆዩ። በጣም ጥሩ።
እንዴት አመሻችሁ?
ሰላም አመሻችሁ።
እንኳን ደህና መጣ።
ተቀመጥ እስቲ።
ሰላም ነው ኡሚት?
እንዴት ነው ወንድም?
ደህና ነኝ።
እንኳን ደህና መጣ።
አመሰግናለሁ ናዞ። ሰላም።
ሰላም አቶ ሲዛይ፣ በድጋሚ ተገናኘን። እስኪ ይህንን ዜና ልታዩ ትችላለህ?
አንቺም እኮ ጠበቃ ነሽ ማሬ።
ግን የተለያየ አስተያየት መኖሩ ሁልጊዜም ቢሆን ጠቃሚ ነው።
እሺ ጥሩ ጥሩ። ኦዛን ይህንንም እሺ የሚል ከሆነ እኔ ችግር የለብኝም። ኤልማስ
ኦዛን እሺ ብሏል። ፎቶ ይነሳና ለሚዲያ እንሰጣለን።
ኦዛን ነው የሚሆነው።
ክፈችው ማሬ።
ይህን ውርደት እያየ ነው ወንድሜ ሲዛይ። ሁሉም ልጆቹን እኮ ጎዳና ላይ ነው የጣላቸው፣ ግን እሱ አሁን ውድ ሆቴል ሄዶ ይዝናናል።
ወንድሜ ስለዚህ ነገር ባናወራ እኮ ደስ ይለኛል።
ወይኔ ይቅርታ ብሔራም፣ የአንተ ሆቴል እንደሆነ አውቃለሁ፣ ግን ስለ እሱ ማውራት ግድ ሆኖብኝ ነው። ይቅርታ፣ በጣም ይቅርታ።
ለነገሩ ልክ ነህ፣ ይገባኛል።
እዚህ
ሰላም።
ና።
ሰላም።
ና እስቲ አንዴ ማሬ።
ይሄኛው ብቻ ነው ምንም ያልሆነው እማዬ።
ውይ ማሬ ማሬ የኔ ውድ አመሰግናለሁ። እሺ ማሬ።
እሺ።
ኦዛን፣ ስለ አባቴ የሆነ ዜና ለመልቀቅ እያሰብን ነበር። ይኸውማ።
እዚህ ውስጥ አንተን ደስ የማይል ዜና ካለ እናወጣዋለን። እሺ፣ ስለዚህ ንገረን።
እማዬ።
ይኸው ነው።
አይ ምንም ችግር የለም።
ቆይ አንተ አባት እዛ እንደነበር እንዴት ነው ያወቅከው?
ደውዬለት ነበር። ከዛ የሆነች ሴት አነሳችው። አቶ ታሪክ አሁን ማሳጅ እያደረገ ነው አለች።
ለምንድን ነው አባት ጋር የደወልከው?
ቤታችን ሄጄ ነበር። ከዛ ያችን ሴት እኛ ቤት አየኋት። በጣም ነው የተበሳጨሁት። ከዛ እሱን ለማናገር ሄድኩኝ።
ለእሱ ስል እኮ 30 ዓመት ሙሉ ፍርድ ቤት ሰርቼ ነበረ። ምን እንዳደረጉ ታውቃለህ? ግን እናታቸውን ነው የደገፉት። ደግሞ የሽምን ስለሚጠሏት ብቻ ነው። ግን ገንዘቡን በሚያሸቱበት ጊዜ ወደ እኔ ጋር መጡ። የምልህ ነገር በደንብ ገብቶሃል አይደል?
እንዴት ማለት? አንተ ጋር እንዴት መጡ?
ምን ነው ገረመህ እንዴ? አልችል ድሮስ ላይ መጡ ነበር እንዴ? ምክንያቱም እኔ ገንዘብ አለኝ።
እና አንተ ምንድን ነው ያደረግከው?
አባረርኳቸው። መጀመሪያ ላይ መምጣት ነበረባቸው። ሁለቱንም አባረርኳቸው። ለዛ ነው ልንስማማ ያልቻልነው። በአንድ ጊዜ ነው እናታቸውን የካዱት። በትክክለኛው ሰዓት ነበር መምጣት የነበረባቸው።
ግን ኤልማስ ሄቬስም ከባድ ሰው ነች።
ምንድን ነው ኤልማስ ሄቬስ ግን ስማ ያልችል፣ እኔ እኮ የሆስፒታል ዶክተር አይደለሁም። እኔ እኮ አሉ ከሚባሉ ጠበቃዎች መካከል ጉዝዴንም ያችን ኤልማስ ሄቬስንም ጉድ ነው የማደርጋቸው።
እንግዲህ
እውነቴን ነው፣ እንዲጠፉ ነው የማደርጋቸው። አጠፋቸዋለሁ። ታያለህ፣ ይጠፋሉ።
እናያለን።
ኦዛን ማሬ፣ ስማ፣ አሁን አጎት ሲዛይ መጥቷል። ያደረከው ነገር ልክ አይደለም። ከቻልክ አሁኑኑ ይቅርታ በለው።
ይቅርታ አድርግልኝ፣ ተሳስቻለሁ።
ኦዛን፣ ምንም ይቅርታ አያስፈልገውም ልጄ። በምንም አይነት ሁኔታ ውስጥ እናትህን ነው መጀመሪያ ማስቀደም ያለብህ። ይህንን ነው ያደረገው። እንደውም እንደዛ ባታደርግ ነበር የሚገርመኝ።
ግን እኛን ትንከባከበው የነበረው አንተ ነበርክ።
አይ።
ከመናገሬ በፊት እሱን ነገር መርሳት አልነበረብኝም። አንተ ለእኛ በጣም ጠቃሚ ነህ አጎቴ ሲዛይ፣ ለኦይሉም ለእኔም ጭምር። ምክንያቱም አንተ እንደ እውነተኛ አባታችን ነህ። ስለዚህ ካስከፋው ይቅርታ አድርግልኝ።
እኔ ጭራሹን አልከፋኝም። እሺ ና ወደዚህ የኔ ጎበዝ ልጅ።
በድጋሚ እዚህ ስለጋበዛችሁኝ በጣም ነው የማመሰግነው። ጥሩ ጊዜ ነው ያሳለፍኩት። እውነት።
ምንም አይደለም። አንቺ እኮ ማለት ልክ እንደ ቤተሰባችን ማለት ነሽ ወይዘሮ ኤልማስ።
እንደዛ ከሆነ ወይዘሮ ማለት አያስፈልግም።
እሺ እንደዛ ከሆነ እንግዲህ ከዚህ በኋላ አንቺም ጉዝዴ ብለሽ ጥሪኛ።
እሺ።
እሺ፣ እንደዛ ከሆነ እኔና ኦይሉ እህቴን በልሽ።
ውይ ደስ ይለኛል። እንደውም እንደዛ ነው የምፈልገው።
ፒላቡ ጥሩ ይሁን አይሁን እርግጠኛ አይደለሁም። ከስር ያለው ቡኒውን ላለማየት ሞክሩ።
አይ አሪፍ ነው የሚመስለው እንዴ።
እስኪ አንዴ ልየው። ጉዝዴ፣ እኔ ቡኒው መውሰድ እችላለሁ?
ግን እኛንም መጋራት ያለብን ያንን የምንፈልገው እንድታውቅ እፈልጋለሁ።
እሺ።
ኦዛን ጭራሽ አይወደውም። ልክ እንደ አባቱ ነው።
ኦይሉምስ?
ኦይሉም ምን?
ኦይሉም እንዴት ሲሆን ነው ደስ የሚላት?
ኦይሉም እንግዲህ እሷ ሩዝ ነው የምትወደው። ማለቴ ለእሷ ምንም አይመስላትም።
በእውነት?
እሺ፣ ምግቡ አሁን ተዘጋጅቷል።
ኦ ያጎቴ።
ያዝ ኦዛን፣ አንቺም ያዥ።
በጣም
ወንድሜ በጣም ነው የማመሰግነው። የእውነት አሪፍ አድርገን ያዘጋጀው።
በሉ መብላት እንጀምር። ብሉ።
በጣም ነው የማመሰግነው።
እሺ።
ወይዘሮ ኤልማስ ሰላጣ።
በጣም ነው የማመሰግነው እውነት።
እሺ፣ አመሰግናለሁ።
Wow፣ በጣም ደስ ይላል።
ጉዚዴ ፒላቭ።
አይ አመሰግናለሁ፣ ዛሬ አልፈልግም።
እኔ ግን ታሪክ ሀብቱ ውስጥ ሰምጦ ቢሞት በጣም ደስ ይለኛል። ፈጣሪ ብቻ እሱን ያሳየኝ። አሁን ብቸኛ ነው። ከሀብቱ ውጭ አብሮት የሚሆን ማንም የለም። ሲፈልግ ገንዘቡን ቁጭ ብሎ ማናገር ይችላል፣ እንደፈለገ ይሁን።
እንደዛ ማድረጉ አይቀርም። በሉ መልካም ምግብ።
መልካም ምግብ።
ቆንጆ ነው።
አንቺ የለሽም፣ በዙሪያሽ ማንም የለም። ሀብት ቢኖርሽም እንኳን ድህነትሽ መቼም አይጠፋም።
ግራቪቲ ካርኔሽን ነው አይደል?
አዎ፣ አስታውሽው። ኤዲፕ ካንሴቨር የማይታሰብ ሙከራ። እኔን አዳምጭኝና ወደ እስኩዳር አትሂጂ። ኢብራሂምን አታግኘው፣ አይሆንሽም። ሁሉም ሰው የሚያውቀው ባዶነት፣ ይሄ እብደት የበዛበት ሜዳ፣ የወፎቹ ዘፈን፣ በቱርክ መንገድ ላይ የሚዘፈነው ዘፈን ላንቺ አይሆንም። አንቺ የለሽም፣ በዙሪያሽ ማንም የለም። ሀብት ቢኖርሽም እንኳን ድህነትሽ መቼም አይጠፋ። እንዴት ነው ይሉ?
ደስ ይላል። በጣም ነው ደስ የሚለው።
ትክክል።
በጣም ደስ ይላል። ልክ እንደ ህይወት።
ትክክል። አንዳንዴ ግጥም ምን ጥቅም አለው ይላሉ። ግጥም ለዚህ ጊዜ ነው። በጥቂት ስንኞች ብቻ ብዙ የህይወት ምስጢሮችን ያጋልጣል።
በየኔ ማር ትንሽ ነው የቀረው። በጣም ቆንጆ ምግብ ነው።
እማዬ በቃኝ፣ ጠግቤያለሁ።
ገና አልጠገብሽም እኮ ማሬ፣ ይሄንን መጨረስ አለብሽ። ስሚ እማዬ ጣፋጭ ነው ያደረገችው። በወይራ ዘይትና ካሮት ነው የሰራችልሽ።
ይህ ምግብ እንዴት እንደተሰራ ብታውቅ ኖሮ ትበላ ነበር። እባክሽ እምቢ።
አክስቴ።
ምን ዋሻው እንዴ? ትልቅ ቪላ ውስጥ ነው የምንኖረው። ምን እንደምንበላ ግን ተመልከች።
በይ ማሬ አፍሽን ክፈች። አንድ ተጨማሪ ጉርሻ ነው የቀረሽ።
በቃኝ እማዬ።
እሺ ሂጂና እጆችሽን ታጠቢ። አክስቴ ለምንድን ነው ልጅቷ ፊት እንደዚህ የምታረጊው?
የማይገባት ይመስል ማለት ነው። ይቺ ልጅ ግን አባቴ የት አለ ምናምን አትልም እንዴ? ቆይ ባለቤትሽ የት ነው ያለው? ለምንድን ነው እዚህ ያልተገኘው?
አክስቴ ሁልጊዜ እሱን እሺ በይው አይደል እንዴ የምትይኝ? ላለማስቸገር እየሞከርኩ ነው።
ወይ አሁን ደግሞ እኔ የምለውን ማዳመጥ ጀመርሽ ማለት ነው። እሺም
ምንድን ነው?
ምን
ምን አይነት ሰው ነህ ግን? ገንዘብ ስታገኝ እንደዚህ ነው የምትሆነው ማለት ነው?
ሙራት ዜና ላይ ቀርቧል።
እንዴት ክፉ ሰው ብትሆን ነው ግን የገዛ ቤተሰብህን ጎዳና ላይ የምጥለው?
አፍህን ዝጋ አንተ ልጅ፣ ሌላ ነገር አታውራ።
ምንድን ነው የሆንከው? ምን ተፈጠረ? ጭንቅላትህን ተመታሃል እንዴ? ጭንቅላትህን ተጎዳ? ከባድ ነበር እንዴ? ምን ተፈጠረ?
ስለዚህ ባልሽ ውድ ሆቴሎች ውስጥ እያደረ ነው ማለት ነው?
አሁን ከአንተ ጋር መጨቃጨቅ አልፈልግም ኦዛን።
የሚያደርገውን አየሽ? ለዛ ነው ቤት የማይመጣው።
ስለዚህ እባክህ ሂድልኝ።
ምን አይነት ሰው ነው ግን?
አስፈላጊ አይደለም። ዝም ብሎ ጮሆ ነው የሚወጣው።
እያየሽ ነው።
እንዴት እንደዚህ ታደርጋለህ?
ወይ አንቺ ሞኝ ልጅ፣ አሁን እዚህ የጣለሽ አፍሽን ለማዘጋት እኮ ነው።
እንዴት? እኔን እርሳኝ። እኔ ጎዳና ላይ መኖር እችላለሁ፣ ግን እማዬና ኦይሉምን እንዴት ከቤት ታባራለህ?
አንቺ ግን ቪላ ውስጥ ነው የምኖረው እያልሽ ጉራሽን ትቸረችሪያለሽ።
ምን አስበህ ነው?
ያ ሰውዬ ማሳጅ እየተደረገ እየተዝናና ይውላል። እኛ ግን የምንበላውን ተመልከች።
እኔ አላምንም አክስቴ፣ እኔ በፍጹም አላምንም።
ጥበቃዎቹን ልጥራ እንዴ አቶ ታሪክ?
ምንድን ነው የምታደርጊው?
ደውዬ ጠይቀዋለሁ።
እሺ፣ ከፈቀደልሽ ደግሞ የመዝናኛ ጊዜውን አቋርጭበት።
ሄሎ ሙራት።
እኔም የሚለውን ነገር ልስማ እስቲ ልስማ።
አቤት የሽም።
ሙራት የት ነው ያለኸው?
ምን ጨነቀሽ የሽም? ለምንድን ነው የደወልሽ?
ሙራት ለምንድን ነው ግን እንደዚህ የምትሆነው? እኔ ኪሴ ውስጥ 100 ሊሬ ብቻ ነው ያለው። ልጄ ምን ልመግባት እያልኩኝ ነው። አንተ ግን ውድ ሆቴል እያደርክ ማሳጅ ምናምን ታደርጋለህ አይደል? የእውነት ግን ይሄ ልክ ነው? የእውነት ግን ይሄ ለእኔ ይገባኛል? ንገረኝ ሙራት።
ምንድን ነው የምታወሪው ሴትዮ? ራሴ ለፍቼ የሰራሁትን ገንዘብ እንዴት እንደማጠፋው ልትነግሪኝ ነው?
ለመሆኑ ስለ ልጅ ደህንነት ታስባለህ?
ቆይ ምን አይነት ነገር ነው እየተናገርሽ ያለሽው? ቆይ አሁን ደግሞ በህልምሽ ማሳጅ ሲደረግ አይተሽ ነው እንዴ?
ዜና ላይ እየታየ እኮ ነው። ዜና ላይ።
የምን ዜና?
አሁን በይነ መረብ ላይ እየታየ ነው። የታዋቂው ጠበቃ ታሪክ የኖርሶይ እውነተኛ ማንነት። ታሪክ የኖርሶይ ባለቤቱ ስለምታምነው ውክልና ስትሰጠው የቤተሰቡን ንብረት በሙሉ በድብቅ ሽጦ አሁን የድሎት ኑሮ እየኖረ ቤተሰቦቹን ጎዳና ላይ ነው የጣለው ይላል። እና ቤተሰብ አይደለንም እንዴ? ስለኛ ደህንነት አታስብም?
በደንብ አስብላችኋለሁ። እኔ ገንዘብ የምሰራው እናንተ እንድታጠፉት አይደለም። እሺ፣ ዝም ብለሽ ባለሽ ነገር መኖር ልመጂ። እሺ፣ እሺ።
ቆይ ምን አይነቱ ክፉ ሰው ነው? አረመኔ ነው፣ አረመኔ።
እንዴት እንደዚህ ታደርጋለህ? እንዴት? እሺ በቃ እኔን እርሳኝ። እኔ ጎዳና ላይ መኖር እችላለሁ። ግን እማዬና ኦይሉምን እንዴት ከቤት ታባራለህ?
ወይኔ አንቺ ግን አታቆሚም። በቃ አይደል ጉዝዴ፣ አታርፊም አይደል?
ምን አስበህ ነው? እንዴት?
በቃ አፍህን ዝጋ፣ የሌለ ነገር አታውራ።
ምንድን ነው የሆንከው? ጭንቅላትህን ተመታህ እንዴ?
አንድ ቀን እስከ ዘላለም እንድታቆም ያድርግሽና የዛኔ ደግሞ ምን እንደምታደርግ ያሻል።
ጭንቅላትህን ተመታህ ነው? ተጎዳህ እንዴ? ምንድን ነው የሆንከው?
ሄሎ፣ ታሪክ ኤርሶይ ነኝ።
አቤት አቶ ታሪክ።
ይኸውልህ ልጄና እኔ ስፓ ውስጥ ተጣልተን ነበር። አሁን የኔና የልጄ ምስል በይነ መረብ ላይ ተለቋል። እንዴት ሊለቀቅ ቻለ?
አላውቅም አቶ ታሪክ። ከእንግዳዎቹ መካከል አንዳንዶቹ ሲቀርጹ ነበር። ምናልባት አንዳቸው በይነ መረብ ላይ ለቀውት ነው። በጣም ነው የምናዝነው።
እና ድጋሜ እንዳይከሰት ምን ለማድረግ አስባችሁ?
እንግዲህ በተቻለ መጠን እርምጃዎችን ለመውሰድ እንሞክራለን። ግን የእንግዳዎቻችንን ስልክ አጠቃቀም መቆጣጠር እንደማንችል ታውቃለህ።
እሺ ችግር የለም፣ ብቻ ምንም ነገር እንደማታደርግ ንገረኝ። እሺ በደንብ ገብቶኛል።
ይኸው እስኪ እኔ የምሰራው እናንተ እንድታጠፉት አይደለም አለኝ እኮ። ባለቤቱ እኮ ነኝ፣ ባለቤቱ፣ ያውም የልጁ እናት።
ይህኝ እስቲ እንደዚህ የምትቀጥይ ከሆነ ከዚህ ቤት ውጪ ሌላ ምንም ቤት አይኖርሽም። እውነቴን ነው የምልሽ።
አክስቴ ለምንድን ነው ግን እንዳዝን የምታደርጊው?
ምን ላደርግ ታዲያ? ዝም ብዬ እንደዋሽና እንዳስመስል ነው የምትፈልጊው? እኔ እኮ የመሰለኝን ዝም ብዬ እየነገርኩሽ ነው።
ኤልማስ፣ ምን ተፈጠረ? ስንት ሰዎች ናቸው ዜናውን ያነበቡት?
እንግዲህ ሁሉም ትላልቅ የዜና ድርጅቶች ይህንን ዜና መልቀቅ ጀምረዋል። እያንዳንዱ ቪዲዮ ስር ከ60 በላይ አስተያየቶች የአስተያየት መስጫ ቦታው ላይ ተጽፈዋል። ጥሩ ነው፣
በጣም አሪፍ።
ዜናውን ሲያየው አባዬ እብድ ነው የሚሆነው።
እውነት ነው።
ማበድ አለበት። ገንዘቡን በሰላም ማጥፋት የለበትም። እኔ ከፍተዋለሁ። ቶልጋ፣ ቆይ ደግሞ እዚህ ምን ታደርጋለህ?
አንቺን ለማናገር ነው የመጣሁት።
ይህንን ቤት እንዴት ነው ያገኘኸው? አጎቴ ነው።
እሱ ምን ያደርግልሻል? አንቺን ለማናገር ነው የመጣሁት።
ማውራት ያለብንን ነገር አውርተናል።
ኦይሉም እንደዚህ አታድርጊ እባክሽን፣ እኔን አዳምጪኝ። ይሄ አግባብ አይደለም። እባክሽን።
የትኛው pirate?
Pirate፣ cyber pirate የድርጅታችንን ድክመቶች አግኝተው ሁሉንም ነገር አስቁመውት ነበር። በሰዓቱ ሁሉም ሲስተሞች እየሰሩ አልነበረም። ሆቴሎች፣ ትምህርት ቤቶች፣ የኢንቨስትመንት ኩባንያዎች ከባድ ችግር ውስጥ ገብተው ነበረ። ከኔ ጋር አይገናኝም ኦይሉም። ማለቴ ሁሉም ተልእኮዎች እንዲቆሙ ተደርገው ነበረ። ለማስቆም ብዙ ገንዘብ ፈልጌ ነበር።
ምን ያህል?
10 ሚሊዮን ዶላር።
እና አባትህን የሰጠህ?
አዎ።
ከአባትህ ገንዘብ እንደወሰድክ ለእኔ ላለመናገር ብለህ ሁሉንም ነገር ሚስጥር አደረግክ።
ኦይሉም ብዙ ጊዜ ውሸታም ብዬሽ እንደነበር አውቃለሁ። በዛ ምክንያት ብዙ ጊዜ ተናድጄብሽም ነበር። ይሄንን አውቃለሁ ኦይሉም። በአንቺ የተናደድኩበትን ነገር ነው እኮ ያደረግኩት ኦይሉም።
ቶልጋ፣ እሱ አባትህ ነው። ስለ አንተ ካላሰበ ስለማን ሊያስብ ይችላል? ከእሱ ጋር ትጣላለህ ብዬ መጠበቄ በራሱ አግባብ አልነበረም።
ግን ታውቃለህ፣ አባቴ የእኔን ቤተሰብ በጣም ጎድቷል። ጥሩ ነገር አላደረገም። እኔ ደግሞ ቤተሰቤን አልከዳም።
ኦይሉም ስሚኝ፣ አዎ ልክ ነሽ። በእርግጥ አባቴ ከትልቅ ችግር አትርፎኛል። አዎ፣ ግን ካደረገው ነገር ሁሉ በኋላ እሱን ይቅር ማለት የማይታሰብ ነው። እኔ ምርጫ መርጫለሁ ኦይሉም። የምመርጠው ደግሞ አንቺን ነው። በአባቴ ችግር ምክንያት የምወዳትን ሴት በፍጹም ችግር ውስጥ እንድትገባ አላደርጋትም በጭራሽ። ምክንያቱም በጣም ነው የምወድሽ።
እኔም በጣም እወድሃለሁ ቶልጋ።
ሁሉንም ነገር ረሳሽው? ጣትሽ ምንድን ነው የሆንሽው?
ዝም ብዬ ቆርጬው ነው። ሰላጣ ስሰራ ቆርጬው።
የቁስል ፕላስተሩ ግን በጣም ተጋነነ።
ግን ጉዝዴ ቤትሽ በጣም አደገኛ ነው።
ቆይ ግን ለምን ማሬ?
ሰው አንቺ ቤት ውስጥ ሲቀመጥ ራስ መቆጣጠር የሚባል ነገር በሙሉ ያጣል።
እንዴ ይሄ እኮ ሁልጊዜ አይደለም፣ ዛሬ ማታ ብቻ ነው እንደዚህ የሆነው።
ባለፈው ማታም እንደዚህ እኮ ነው የሆነው።
ለዚህ ኃላፊነት የሚወስደው እዛ ጋር ያለው ሰው ነው።
ውይ ኡሚት ውይ።
ኦይሉም የት ነው ያለችው?
እየመጣች ነው። አሁን ትመጣለች እህቴ፣ ትመጣለች።
ማን እንደመጣ እዩ።
እንዴት አመሻችሁ?
ደህና መሻ። እንኳን ደህና መጣ ቶልጋ።
አመሰግናለሁ። የተባረከ ይሁን።
ቶልጋ እንኳን ደህና መጣ።
አመሰግናለሁ። መልካም ምግብ። አክስቴ ጉዝዴ ስለሆነው ነገር ሰምቼ ነበርና በጣም አዝኛለሁ።
ተው እባክህ። አሁን ሁልጊዜ የተለመደ ነገር ሆኗል። ችግር ሳይፈጠር አንድ ቀን እንኳን አያልፍም።
እኔ ማድረግ የምችለው ነገር አለ እንዴ?
አይ የለም ልጄ፣ ስለጠየከኝ ብቻ አመሰግናለሁ።
ቶሎ ነው ቤት ያገኘሽው። ደግሞ በጣም ቆንጆ ቤት ነው።
አላገኘውም። እድሜ ለብሔራም የእሱ ቤት ነው። ብቻ አንዱ ነበር፣ እሱ እንድንኖርበት ፈቅዶልን ነው።
ይገባኛል።
ዜናው ቅድም ዜናውን አይተሃል እንዴ?
ስለ አባታችሁ ወጣው ዜና? አዎ አይቼዋለሁ።
ተወን እባክህ ተወን። የብሔራም ሆቴል ውስጥ ነው ዓለሙን ሲቀጭ የነበረው።
የብሔራም ሆቴል? አዎ ዲበር፣ አዎ ዲበር ያንተ ነበር አይደል?
አመሰግናለሁ ዘይነብ። እኔ ራሴ ለእሱ አቀርብለታለሁ።
ቶልጋ በጣም ነው የሚጣፍጠው። የብሔራ ምግብ ሰሪ ነው የሰራው። በጣም ነው የሚጣፍጠው። ቅመሰው።
እኔ ደግሞ walnuts እወዳለሁ።
እንውጣ እንዴ?
ወዴት?
ለውጥ የለውም። ሁለታችን ብቻ የምንሆንበት ቦታ ነው።
ይቻላል።
እማዬ።
ወይዬ ማሬ፣
የሆነ ልንነግርሽ የሚገባ ነገር አለ።
ወይኔ ምንድን ነው? ትልቅ ነገር ነው።
ተናገሩ ተናገሩ በቃ።
አባዬ ገንዘብ አቅርቦልን ነበር።
ምን? የምን ገንዘብ ነው? ገንዘብ? እየቀለድሽ ነው?
ኤልማስ ቪዝን እንድታባርሪና ስትፋቱ ደግሞ ከሱ ምንም አይነት ገንዘብ እንዳትጠይቂ ነው የሚፈልገው። ይህንን አንቺ እንድናሳምንሽ ለሁለታችንም አንዳንድ ሚሊዮን ዶላር ሰጣችኋለሁ አለ።
መቼ ነው?
እራት ለመብላት የወጣን ጊዜ ላገኛችሁ ብሎ አልነበረ? የዛን ቀን ነው።
ታዲያ ለምንድን ነው ያልነገራችሁኝ?
ታዝኛለሽ ብለን አስበን ነው። እርግጠኞች አልነበርንም።
የዛን ቀን የ ATM ካርዶቹን አሳየን። በእኛ ስም ባንክ አካውንት ውስጥ ከፈተልን። $1 ሚሊዮን ሰጥቶን ነበር፣ ግን መጠቀም አንችልም። ገንዘቡን መንካት የምንችለው ግን እሷን ካሳመናችኋት ብቻ ነው ብሏል።
ይሄ ብቻ አይደለም እማዬ፣ እሱን እምቢ ብለነው ነበር። ግን እሱ ቢሮ የስለላ ሶፍትዌሩን ለማስገባት የሄድኩኝ ጊዜ ታስታውሻለሽ? የዛኔ ገንዘቡን ከፍ አድርገዋለሁ አለ። እሷ እንድታሳምኛት 2 ሚሊዮን ሰጥሻለሁ አለ።
ታዲያ ለምንድን ነው እሺ ያላልሽው?
እማዬ፣ ይሄ ደግሞ ምን አይነት ጥያቄ ነው? እንዴት ነው አንቺን የምንክድሽ?
ማሬ፣ የአባትሽ ችግር ከእኔ ጋር ነው፣ ከአንቺ ጋር አይደለም። ገንዘቡን ውሰጂ፣ ውሰጂ እና ለራስሽ ደህና ኑሮ ጀምሪ።
ቆይ ግን እማዬ እየቀለድሽ ነው እንዴ? እንደዛ አይነት ነገር አለ?
ለምንድን ነው የምቀልደው ኦዛን? አባት ለእኔ ምን ያህል ተጨማሪ ችግር እንደሚያመጣ ማን ያውቃል? ገንዘቡን ውሰዱ፣ ውሰዱ፣ ውሰዱና ህይወታችሁን አሻሽሉበት።
እማዬ አይሆንም፣ አይሆንም፣ እባክሽ ድጋሚ እንደዛ አይነት ነገር እንዳትይ።
ይሄ ምን ማለት ነው? ቆይ እማዬ፣
እማዬ እንዴት ፍቅራችንን በዋጋ እንተምናለን? እኛ የፈለገውን ያህል ሀብታም ብንሆንም ያላንቺ ገንዘብ ቢኖረን ምን ጥቅም አለው እማዬ?
ከፈለገ ከነ ገንዘቡ ገደል መግባት ይችላል። ሲፈልግ ከነ ገንዘቡ ውቅያኖስ ውስጥ ይስጠም። እማዬ አንቺ ነሽ እኮ የምታስፈልጊን። እማዬ ያለ አንቺ ምንም ነገር አይሆንልንም።
አመሰግናለሁ ልጆቼ።
እማዬ እባክሽ ድጋሚ እንደዚህ አትበይ።
ውይ እንዴት ደስ የሚሉ ልጆች ናቸው። በጥሩ ሁኔታ ነው ያሳደግሻቸው። ጥሩ ልጆች ናቸው። ጥሩ ልጆች ናቸው። አሳቢ ልጆች ናቸው። እውነቴን ነው እህቴ። የምን 2 ሚሊዮን ዶላር ነው? ሰዎች እኮ ቤተሰባቸውን ለ100,000 ወይም ለ200,000 ይሸጣሉ። እናንተ ግን በጣም ጥሩ ልጆች ናችሁ። ፈጣሪ ለዘላለም ይጠብቃችሁ።
እማዬ አሁን የሆነ ነገር እነግርሻለሁ እማዬ፣ ግን ቶሎ እንድትናደጅ አልፈልግም። እሺ? ምክንያቱም ከአንቺ ምንም ነገር መደበቅ አልፈልግም።
ወይኔ የሆነ መጥፎ ነገር ሊናገር ነው።
ስሚ፣ ይሄ የኔ ውሳኔ ነው። ሐሳብ እንድቀይር ለማድረግ እንዳትሞክሪ።
ይኸውልህ ኦዛን፣ ስማ፣ የምትናገረውን ነገር ተናገር በቃ። በእውነት አሁን እያየኸኝ ከማበዴ በፊት ቶሎ የምትለው ነገር በል።
እኔ የኦልታን ኩባንያ ውስጥ መስራት ጀምሬያለሁ።
አንተ ኦዛን፣ አንተ ምንድን ነው የምትለው? አሁን እየተናገርክ ያለው የእውነትን ነው?
ምንድን ነው ያደረግከው ኦዛን? እንዴት ነው እዛ የምትሰራው?
ውይ ቆይ ቆይ፣ አንዴ ተረጋጊ። አንቺ በአንዴ ነው የምትቆጪው። እኔ የተሻለ እቅድ አለኝ።
የምን እቅድ ነው?
እኔ ዛን ሰውዬ ኩባንያ የተቀላቀልኩት ገንዘብ ለመስራት አይደለም።
እና
ኦልታን ካሲፎግሉ ሙሉ በሙሉ ማጋለጥ ነው የምፈልገው። እሺ እማዬ ስሚኝ፣ ዶክመንቶቹን፣ መረጃ፣ ገቢ፣ ወጪ፣ ምን እያደረገ እንደሆነ፣ ምን እየተፈጠረ እንደሆነ ማጣራት እችላለሁ።
ወይኔ አምላኬ ሆይ እርዳኝ።
አንዴ ከገባ ሁሉንም ነገር አረጋግጣለሁ።
ኦዛን ማሬ፣ ያ ሰውዬ የክፋት ምሳሌ ነው። እኔ ላይ ክፉ ለመሆን የማያደርገው ነገር የለም። ይህንን አታውቅም እንዴ? አሁን ስለዚህ ማሰብ አለብኝ ኦዛን። አሁን ስለዚህ ማሰብ አለብኝ። እስቲ መልስልኝ ኦዛን።
እኔስ ታዲያ እኔስ ያ የማይረባ ኦልታን ካሲፎግሉ ድጋሚ መቼ ነው የሚያስፈራራኝ እያልኩኝ እያሰብኩኝ መኖር አለብኝ እማዬ እ እነዛ ቪዲዮዎች እኮ አልጠፉም እማዬ፣ ይህንን ታውቂያለሽ። ምስሉ የፈለገውን ያህል ጠፍቷል ሊል ይችላል። እርግጠኛ አይደለንም። እኔ አሁንም ቢሆን በኦልታን እጅ ላይ ነኝ። እሺ፣ ግን እኔ እንዳልጠፉ አውቃለሁ። እነዛ ምስሎች አልጠፉም። እሱ ላይ የምጠቀመውን መረጃ ካላገኘሁኝ በስተቀር እሱን መገላገል አልችልም። ሊተወኝ አይችልም። እኔ እኮ በየቀኑ ጠዋት እነዚህን ቪዲዮዎች እያሰብኩ ነው የምነሳው። ያ ሰውዬ ስለ እኔ ያለውን ቪዲዮዎች እያሰብኩ ነው የምነቀው። እነዛ ቪዲዮዎች ሁልጊዜ ባይምሮ ይመጡብኛል። አሁን ያለሁበት ሁኔታ እስር ቤት ነው እማዬ፣ ተረጅኝ። እስር ቤት ነው። ሕይወቴን እየኖርኩ አይደለም።
ከዚህ እስር ቤት በፍጹም ሌላ መውጫ መንገድ የለም።
አሁን ለጊዜ የተባባልነውን ክፍል እንተወው። እሺ፣ መጀመሪያ እድሳቱን እንጨርስ፣ ከዛ እናያለን።
እሺ አቶ ብሔራ።
ያ ኦልታን ነው አይደል?
አዎ እሱ ነው አቶ ብሔራ።
ለምንድን ነው እነዚህ ነገሮች እስካሁን ያላለቁት?
ኦልታን
ታሪክ በለው እዚህ ያገኛለሁ ብዬ አልጠበቅኩም ነበር።
እንግዲህ ዜና አላየህም ማለት ነው። ዲበር ሆቴል ውስጥ ያሳለፍኩት ጊዜ በይነ መረብ ላይ ተለቋል። ምን ነው አላየኸውም እንዴ?
አዎ ልክ ነህ፣ አይቼዋለሁ። ገርሞኝ ነበር። ታሪክ በስተመጨረሻም ገንዘቤን ይዤ እቀርባለሁ ስትል የነበረውን ነገር ተውኮ መሰለኝ።
ምን መሰለ፣ ከዚህ በኋላ የሚገባኝን ኑሮ ለመኖር ወስኛለሁ።
ስለዚህ በጣም የድሎት ኑሮ ይገባኛል ነው የምትለው? ይህንን የጀመርከው ቤተሰብህን ከቤት በማባረር ነው አይደል?
ምንድን እየተፈጠረ ያለው ነገር? ሻንጣ ነው ይዞ የመጣው?
በአሁኑ ዓመት እስከ ክረምት ድረስ ሆቴላችን ሊቆይ ነው። የሆቴሉን ትልቅ ክፍል ነው የተከራየው።
እስከ ክረምት ድረስ ነው?
ሁልጊዜ እንደዛ እንደሚያደርግ ሰምቼ ነበር። የአየር ሁኔታው ቀዝቃዛ ሲሆን ትልቁ ክፍል ውስጥ ይገባል። ከዛ በኋላ ሰኔ ላይ ወደ ጀልባው ይሄዳል ማለት ነው።
በለው በለው።
እሱ ለየት ያለ ሰው ነው አቶ ብሔራ።
አዎ ግልጽ ነው። ልክ ነው። ይሄ ገብቶኛል። የሚፈልገውን አድርጉለት እሺ። ስለምንም ነገር ሲያማርር መስማት አልፈልግም።
ምንም አታስብ።
አቶ ኦልታን፣ ሁሉም ነገር ተዘጋጅቷል።
እየመጣሁኝ ነው። እሺ አብዱሽ፣ በኋላ እንገናኛለን።
በኋላ እንገናኛለን።
በነገራችን ላይ ያ ማሳጅ በፍጹም ላንተ አይሆንም። እስኪ የድንጋይ therapy ሞክር። በል እንሂድ።
መወሰድ ያለበትን ጻፍልኝ እሺ። ሰዎች ሁሉንም ነገር እንዲያመጡና እንዲያስተካክሉ አደርጋለሁ።
እኔ እኮ አልደከመኝም፣ ደህና ነኝ።
ሌላ ነገር አለ እንዴ ወንድሜ?
ምን አደረክ? ናዝሚንን አናገርከው?
አዎ፣ እስከዛ ድረስ የጉዝዴ ቢሮ ነው የሚሆነው።
ጥሩ ጥሩ።
እሺ እንግዲህ ደህና ሁን ወንድሜ።
እሺ።
ሰላም።
ሰላም።
ጠበቃዋን ማናገር ፈልጌ ነበር።
እሺ፣ በዚህ በኩል
ይግቡ።
ወይዘሮ ጉዝዴ፣ አንድ ሰው ሊያገኝሽ መጥቷል።
እሺ፣ አስገቢው።
ግባ።
ሰላም እመቤት።
ሰላም።
ናዝሚ ካራል ይባላለሁ።
እንኳን ደህና መጣ። እንዴት ነህ አቶ ናዝሚ? እባክህ ቁጭ በል።
አመሰግናለሁ።
ምን የሚጠጣ ነገር ትፈልጋለህ?
እኔ ምንም ነገር አልጠጣም። አመሰግናለሁ።
አመሰግናለሁ። እሺ አቶ ናዝሚ።
እርግጠኛ ነኝ ይህኔ እኮ የሰውዬ ከመጣ ብለሽ እያሰብሽ ነው አይደል?
ኧረ አይደለም።
ወንድሜ ሲሳይ ስለ አንቺ ብዙ ነገር ነግሮኛል። መላውን ኩባንያ በእሷ እጅ ብታደርግም እንኳን ልታምናት ትችላለህ ብሎኝ ነበር።
ሴዛይ ጥሩ ሰው ነው። እባክህ ቀጥል።
እሺ ወይዘሮ ጉዝዴ፣ እኔ የጨርቃ ጨርቅ ፋብሪካ አለኝ።
እሺ።
እስካሁን ድረስ ጠበቃ አስፈልጎኝ አያውቅም፣ ግን አሁን እያስፋፋሁ ነው ያለሁት። ወደ ውጭ የመላክ ስራ ጀምረናል። የተወሰኑ አክሲዮኖቹንም ሽጠናል። እንደዚህ አይነት ነገሮችን ደግሞ ለማስፈጸም በደንብ ሕግን የሚያውቅ ሰው ያስፈልጋል ማለት ነው።
አዎ።
የእኛ የሕግ እውቀት የተገደበ ነው፣ ብዙም አይገባንም። ወንድም ሴዛይ ስለ አንቺ ሲነግረኝ ደግሞ ልተዋወቅሽ ብዬ ነው የመጣሁት። ስለዚህ ኩባንያ ውስጥ ሕጋዊ አማካሪ ሆነሽ እንድትሰሪ እፈልጋለሁ። አንድ ላይ ሆነን በደንብ መስራት እንችላለን ብዬ አስባለሁ።
እኔ በበኩሌ በጣም ደስ ይለኛል፣ ደስ ይለኛል።
በጣም ጥሩ ነው፣ ደስ ይላል። አሁን ስምምነት አለን ማለት ይቻላል።
እሺ፣ ችግር የለውም።
እሺ፣ እንደዛ ከሆነ ብዙ ጊዜሽን አልውሰድብሽ።
አይ ምንም ማለት አይደለም።
ዛሬ ማታ ሁሉንም የሚፈረሙትን ውሎች ብልክልሽ ችግር የለውም አይደል?
አረ ምንም ችግር የለውም። በዚህ ማለ በዛ መገናኘት እንችላለን።
እሺ፣ መልካም ቀን።
መልካም ቀን። አመሰግናለሁ አቶ ናዝሚ።
ቶልጋን ስታስቸግሪው ነበር እንዴ?
እንግዲህ በቃ ሳየው አልቻልኩም። በጣም ልቡ ተሰብሮ ነበር።
እንዴት ደስ ይላል። መቼም እንደዛ ሆኖ ማየት አያስችልሽም።
አዎ።
ንገሪኝ፣ ቶልጋ ግን ያን ያህል አዝኖ ነበር?
ምንድን ነው የሚያሳዝነው?
የብሔራም ቤት ውስጥ መሆንሽ ነዋ።
እሱማ ያው አዝኖ ነበር፣ ግን ይሄንን አላሳየውም። ደግሞ ሆን ብለን ያደረግነው ነገር አይደለም። ይሄንንም ያውቃል።
እንግዲህ ቆይ ግን ብሔራም ቶልጋን ሲያየው ተናዶ ነበር እንዴ? አንቺን ያለ ቀለበት ማየት ደግሞ መቼም አስደስቶት ነበር።
አይ ማሪ፣ እሱ ደግሞ ምን ማለት ነው?
እንዴት ኦይሉ ምን ማለት ነው ስትይ፣ ብሔራም እኮ አንቺን ይወድሻል። እኔ ደጋግሜ ነግሬሻለሁ።
ግን እያካበድሽ ነው ሰሊን። እሱ እኮ እብድ አይደለም፣ ጤነኛ ነው። ዝም ብሎ መውደድ የለም፣ ጊዜያዊ ነገር ነው። እሺ ከልቡ አይደለም። በቃ
ጊዜያዊ ነገር ነው አይደል? እድሉን ካገኘ ይዞሽ ጠፍቶ እንደሚያገባሽ አታውቂም?
ረጋ በይ እባክሽ። እሱን እርሹ። የኦዚ ነገር ምንድን ነው የሆነው?
ማለት የኦዚ ነገር ምን ሆነ? ዝም ብሎ ነገር እኮ ነው። አሁን አልፏል በቃ።
ዝም ብሎ ነገር ነው እያልሽ ነው?
አዎ፣ እሱ እኔን በጭራሽ አይወደኝም ኦይሉ። ስለዚህ አሁን ጉዳዩ ተዘግቷል፣ አልቋል። በዛ ላይ ደግሞ አንቺና ወንድም ኡሚት ታካብዱታላችሁ። በኦዛን ፍቅር እየሞትኩኝ መስሏችሁ ነበር። ኦዛንም በእሱ ፍቅር የምሞት መስሎት ነበር።
ስለዚህ አሁን የኛ ጥፋት ነው።
እኔ አንቺ ላይ አልፈርድብሽም፣ ግን እኔ በቃ ትንሽ ብቻ ነበር እሱን የምወደው። ግን ኦዛን በጣም ፈርቶ ነበር። በዛ ምክንያት ነው ከኔ የራቀው። እሱም አልገባውም።
እሺ እንግዲህ እንደዛ ከሆነ ዝም ብለሽ ስለ ሁኔታው ንገሪው። ሂጂና ኦዛንን በግልጽ አናግሪው። በቃ ዝም ብለሽ ንገሪው። የምታስበውን ያህል አልወድህም በይው። እነሱ ሲያጋንኑ ነው በይው። አንቺም ከዛ ትረጋጊያለሽ። እንግዲህ ኦዛንን ረጅም ጊዜ ነው የምታውቂው። ለአንቺ ጥሩ ይሆንልሻል ባይ ነኝ። ሂጂና ንገሪው። ከዛ በኋላ ስለዚህ ነገር አናወራም።
እንደሱ ጥሩ ይመስልሻል?
አዎ ማሬ፣ የምትፈልጊውን በይው።
ብርቱካኑን ፈቀፈቅሽው እንዴ?
እስካሁን ግን ለምንድን ነው ልታስታውሽኝ ያልቻልሽው ሰሊን?
አሁን እያሰብኩት ነበር። ምንድን ነው የማደርገው? ዝም ብለሽ እያወራሽ ነበርና ረሳሁት።
እሺ ዝም ብለን ከላይ እናደርገዋለን።
ብቻ እንደዚህም ቢሆን ይጣፍጣል።
አጠብሽው እንዴ?
ቆይ አምጪ አንዴ።
ምንድን ነው የምታደርጊው?
መጀመሪያ ጸጉሩን ቦርሳ ውስጥ አስገባዋለሁ። ከዛ እወስድና ለሙራት ሰጠዋለሁ። ከዛ የሜሊስ ጸጉር ነው እለዋለሁ። አንተ አባቷ ነህ እለዋለሁ። የማታምን ከሆነ ይኸው ዘረመል ማስመርመር ትችላለህ እለዋለሁ። ቀላል ነው።
እኔ ግን አይመስለኝም።
የሽም በጣም ቀላል ነው የሚሆነው። ሁለቱንም እናሸንፋቸዋለን።
$500,000 ልትጠይቂው ነው?
1 ሚሊዮን መጠየቅም እችላለሁ፣ ግን እሺ የማይል ከሆነስ? ስለዚህ የሚሰጠንን ገንዘብ ብንጠራ ይሻላል አይመስልሽም? የሽም
ግማሹ ግን የኔ ነው አይደል?
አዎ ግማሹማ ያንቺ ነው። ልክ ገንዘቡ እንደሰጠኝ መጣና ላንቺ አካፍልሻለሁ። $250,000 ነው። በደንብ አስቢው፣ በጣም ብዙ ገንዘብ ነው።
ቆይ አንቺ የምትከጂኝ ከሆነስ?
እንዴት ሆኖ?
ዝም ብለሽ ገንዘቡን ብትወስጂና ግማሹን ባትሰጭኝስ?
የእውነት ግን እንደዛ ማደርግ ይመስልሻል? የሽም እንደዛ ካረኩ ለሙራት ሂደሽ ሜሊስ ልጅ አይደለችም ትይዋለሽ። ከዛ እኔን ማሳደድ ይጀምራል። ከዛ ፖሊስ ይይዛኛል፣ እስር ቤት እገባለሁ። ጅል እመስልሻለሁ እንዴ?